በራእይ መጽሐፍ ምዕራፍ 17 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም እንደዚህ አነባለሁ። ሰባቱን ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ እንዲህ አለኝ፣ ና በብዙ ውሃዎች ላይ የተቀመጠችውን የታላቂቱን አመንዝራ ፍርድ አሳይሃለሁ። የምድር ነገሥታት ከእርሷ ጋር አመነዘሩ፣ የምድር ነዋሪዎችም በዝሙቷ ወይን ጠጅ ሰከሩ። ቀጥሎ መልአኩ በመንፈስ ወደ በረሃ ወሰደኝ። በዚያም አንዲት ሴት በስድብ ስሞች በተሞላ ሰባት ራሶችና 10 ቀንዶች ባሉት ቀይ አውሬ ላይ ተቀምጣ አየሁ። ሴቲቱም ሐምራዊና ቀይ ልብስ ተጎናጽፋ ነበር። ደግሞም በወርቅ በከበሩ ድንጋዮችና በዕንቆችም አጊጣ ነበር። በእጇም የሚያስጸይፍ ነገር የዝሙቷ ርኩሰት የሞላበትን የወርቅ ጽዋ ይዛ ነበር። በግንባሯም ላይ እንዲህ የሚል ምስጢር ስም ተጽፎ ነበር፣ ታላቂቱ ባቢሎን የአመንዝሮችና የምድር ርኩሰቶች እናት። ሴቲቱንም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋትም ጊዜ እጅግ ተደነቅኩ። ከዚያም መልአኩ እንደዚህ አለኝ፣ የምትደነቀው ስለምንድን ነው? የሴቲቱን እርሷ የተቀመጠችበትንም እንዲሁም ሰባት ራሶችና 10 ቀንዶች ያሉትን የአውሬው ምስጢር እነግርሃለሁ። ያየኸውም አውሬ ቀደም ሲል ነበር፣ አሁን ግን የለም። በኋላም ከጥልቁ ጉድጓድ ይወጣል፣ ወደ ጥፋትም ይሄዳል። ዓለም ከተፈጠረ ጀምሮ ስማቸው በሕይወት መጽሐፍ ተጽፎ ያልተገኘ የምድር ነዋሪዎች አውሬው ቀድሞ የነበረ አሁን ግን የሌለ በኋላም የሚመጣ መሆኑን ሲያዩ ይደነቃሉ። ይህም ጥበብ ያለው አእምሮ ይጠይቃል። ሰባቱ ራሶች ሴቲቱ የምትቀመጥባቸው ሰባት ተራሮች ናቸው። እነርሱም ደግሞ ሰባት ነገስታት ናቸው። አምስቱ ወድቀዋል፣ አንዱ አለ፣ ሌላውም ገና ገና አልመጣም። ሊመጣ ግን ሊቆይ የሚገባው ለጥቂት ጊዜ ነው። ሲመጣ ግን ሊቆይ የሚገባው ለጥቂት ጊዜ ነው። ቀድሞ የነበረውና አሁን የሌለው አውሬ ስምንተኛው ንጉሥ ነው። እርሱም ከሰባቱ አንዱ ሲሆን ወደ ጥፋቱ ይሄዳል። ያያቸው 10 ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ነገር ግን ከአውሬው ጋር ለአንድ ሰዓት እንዲነግሱ ስልጣን ይቀበላሉ። አንድ ሐሳብም አላቸው። ኃይላቸውና ስልጣናቸውንም ለአውሬው ይሰጣሉ። እነዚህ በጉን ይወጋሉ፣ በጉ ግን ድል ይነሳቸዋል። ምክንያቱም እርሱ የጌቶች ጌታና የነገስታት ንጉሥ ነው። ከእርሱ ጋር ያሉ የተጠሩት የተመረጡትና የታመኑትም አብረው ድል ይነሳሉ። መልአኩም እንደዚህ አለኝ፣ አመንዝራይቱ የተቀመጠችባቸው ያያቸው ውሃዎች ወገኖች፣ ብዙ ሰዎች፣ ሕዝቦችና ቋንቋዎች ናቸው። አውሬውና ያያቸው 10ሩ ቀንዶችም አመንዝራይቱን ይጠሏታል፣ ባዶዋንና ራቁቷን ያስቀሯታል፣ ስጋዋን ይበላሉ፣ በእሳትም ያቃጥሏታል። የእግዚአብሔር ቃል እስኪፈጸም ድረስ እቅዱን እንዲፈጽሙ ደግሞ በአንድ ሐሳብ እንዲስማሙና ስልጣናቸውንም ለአውሬው እንዲሰጡ ይህን ሐሳብ በልባቸው ያኖረ እግዚአብሔር ነውና። ያየሃትም ሴት በምድር ነገሥታት ላይ የምትነግስ ታላቂቱ ከተማ ናት። ከፍ እናድርግ መጽሐፋችንን፣ የምንወደው መጽሐፍ። እኔ የምለውን ከኔ ጋር በል። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በአዲስ ኪዳን ካህናት ቤተክርስቲያንና በማርሲል ቴሌቪዥን የራእይ መጽሐፍ ጥናትን ከኛ ጋር እየተከታተላችሁ ያላችሁ፣ የራእይ መጽሐፍ ጥናታችን ቀጥሎ 17ኛው ምዕራፍ ላይ ደርሷል። በባለፈው ሳምንት 16ኛውን እና 15ኛው ምዕራፍ በአንድነት ተመልክተናል። በ15ኛው ምዕራፍ ላይ ስንነጋገር ትዝ ካላችሁ በራእይ መጽሐፍ ውስጥ 8 ቁጥሮች ብቻ ያሉት አጭሩ መጽሐፍ እንደሆነና በ16ኛው መጽሐፍ ላይ በዝርዝር ሲተገበር የተመለከትነው የጽዋ ፍርድ በ15ኛው ምዕራፍ ላይ ዝግጅቱን እና የጽዋ ፍርዱን የሚያስፈጽሙ ሰባቱ መላእክት በሰማይ ካለው መቅደስ እንደሚወጡ እንደዚሁም ደግሞ እነዚህ ሰባቱን ጽዋዎች የያዙ ሰባቱ መላእክቶች በተመለከተና በእግዚአብሔር የተዋጁ የሙሴንና የበጉን መዝሙር የሚዘምሩትን በተመለከተ 15ኛው ምዕራፍ እንደሚናገር ተነጋግረናል። የ15ኛው የራእይ መጽሐፍ ምዕራፍ ሁለት ሐሳቦችን ነው የሚያወራው። አንደኛው ሰባቱን ጽዋ የያዙ ሰባቱን መላእክትና ሁለተኛው በእግዚአብሔር የተዋጁ የሚዘምሩትን ሁለቱን መዝሙሮች የሙሴን መዝሙርና የበጉን መዝሙር እንደሚዘምሩ ተነጋግረናል። ከመዝሙሩ በኋላ በሰማይ ያለው መቅደስ እንደተገለጠ ከዛ መቅደስ ደግሞ እነዚህ ሰባቱን ጽዋዎች የያዙ ሰባቱ መላእክት እንደወጡ በእጃቸው የያዙት ጽዋ ፍርድ እስኪፈጸም ድረስ ማንም ወደ እግዚአብሔር መቅደስ እንዳይገባ እንደተከለከለ በ15ኛው ምዕራፍ ላይ ተመልክተን 16ኛው ምዕራፍ ላይ ስንመጣ የጽዋ ፍርዶቹን አፈጻጸም አይተናል። ሰባቱን ጽዋዎች የያዙ ሰባቱ መላእክት ተራ በተራ በእጃቸው የያዙትን ጽዋ መድፋት ይጀምራሉ። የመጀመሪያው መልአክ በእጁ የያዘውን ጽዋ በምድር ላይ ይደፋዋል።
ሰዎች በቁስልና በእባጭ ይመታሉ። ሁለተኛው መልአክ በእጁ የያዘውን ጽዋ በባህር ላይ ይደፋዋል። በባህር ያለው ውሃ ወደ ደም ይቀየራል። በባህር ውስጥ ያለው ሕይወት ሁሉ ይሞታል። ሶስተኛው መልአክ በእጁ የያዘውን ጽዋ በወንዞች ላይ ይደፋል። ከዛም የውሃ ምንጮች ወደ ደም ይቀየራሉ። አራተኛውን ጽዋ የያዘው አራተኛው መልአክ ጽዋውን ከመድፋቱ በፊት በመካከል ላይ ዮሐንስ ሁለት ንግግሮችን ሰማው ይላል። የሰማውም ደግሞ ምንድን ነው? በውሃ ላይ ስልጣን ያለው መልአክ እንደዚህ አለ፣ እግዚአብሔር ሆይ ፍርድ ትክክል ነው፣ ምክንያቱም ቅዱሳንና ነቢያትን ደም ያፈሰሱ ደም ሊጠጡ ይገባቸዋል ብሎ ሲናገር ትመለከታላችሁ። ከዛ አራተኛው ጽዋ የያዘው አራተኛው መልአክ ጽዋውን በፀሐይ ላይ ያፈሰዋል። ፀሐይ ከፍተኛ ሙቀት ታመነጫለች። ሰዎች በካንሰር በከፍተኛ ጨረር ምክንያት በካንሰር ይመታሉ። ከዛ ሲቀጥል አምስተኛውን ጽዋ የያዘው አምስተኛው መልአክ ደግሞ ጽዋውን በቀጥታ በሐሰተኛው ክርስቶስ ዙፋን ላይ ያፈሰዋል። የሐሰተኛው ክርስቶስ መንግስት በጨለማ ይመታል። ከዛ ስድስተኛውን ጽዋ የያዘው ስድስተኛው መልአክ ጽዋውን በኤፍራጥስ ወንዝ ላይ ያፈሰዋል። የምስራቅ ነገስታቶች እስራኤልን ለመውጋት እንዲመቻቸው የኤፍራጥስ ወንዝ ይደርቃል፣ መንገድን ያገኛሉ ብሎ ይናገራል። ትዝ ካላችሁ እግዚአብሔር ኤርትራንም ከፍሎታል፣ ዮርዳኖስንም ከፍሎታል። አሁን ደግሞ በመጨረሻው ሰዓት የኤፍራጥስን ወንዝ ይከፍተዋል። ከዛ ሲቀጥል የምትመለከቱት ሰባተኛውን ጽዋ ነው። ሰባተኛውን ጽዋ የያዘው መልአክ ደግሞ የያዘውን ጽዋ አየር ላይ ይደፈዋል። በዚህ ጊዜ ከፍተኛ የምድር መናወጥ፣ በታሪክ ታይቶ የማይታወቅ የምድር መናወጥ እንደሚሆን፣ ደሴቶች እንደሚሸሹ፣ ተራሮች እንደሚያፍሩ፣ እንደዚሁም ደግሞ 45 ኪሎ ግራም ክብደት ያላቸው በረዶ ከሰማይ እንደሚወርድና ለአውሬውና ለምስሉ የሰገዱትን እግዚአብሔር እንዴት አድርገው እንደሚመታቸው በራእይ መጽሐፍ ምዕራፍ 15 እና 16 ላይ ተመልክተናል። ዛሬ ደግሞ የራእይ መጽሐፍ ምዕራፍ 17ን እንደዚህ እንመለከታለን። የምትጽፉ ሰዎች የራእይ መጽሐፍ ምዕራፍ 17ን ለማጥናት እንዲመቻችሁ ሃይማኖተኛዋ ባቢሎን ብላችሁ ርዕስ ልትሰጡት ትችላላችሁ። ሃይማኖተኛዋ ባቢሎን። የዮሐንስ ራእይ መጽሐፍ ምዕራፍ 17 እና 18 የሚነግረን የባቢሎንን ክፋትና ጥፋት ዝርዝር ሂደቶች ነው። በዚህ በራእይ መጽሐፍ ምዕራፍ 17 እና 18 ላይ የምትመለከቱት ከዚህ ምዕራፍ በፊት በ14ኛውና በ16ኛው ምዕራፍ ላይ ባቢሎን ወደቀች ወደቀች እንደሚል መጽሐፍ፣ እንደዚሁም ደግሞ ሶስት ቦታ እንደምትሰነጣጠቅ እንደሚናገር ታስታውሳላችሁ። ታዲያ ለምንድን ነው እንደገና ወደ ባቢሎን አሁን የሚያመጣን ካላችሁ፣ ከዚህ በፊት ሐዋርያ ቅዱስ ዮሐንስ የጻፈልን ጀነራል የሆነውን ሐሳብ ነው። ጠቅለል አድርጎ ነው የሚጽፈው። 17ኛው ምዕራፍ ላይ ሲመጣ ግን የሚጽፈው የባቢሎንን ክፋትና ጥፋት ዝርዝር በሆነ መልኩ ያስቀምጥልናል። በዚህ በ17ኛውና በ18ኛው ምዕራፍ ላይ ማለት ነው። ወዳጆቼ፣ ባቢሎን የሚለው ቃል የመጣው ባቤል ከሚል ቃል ነው። የቃሉ ትርጉም ደግሞ ድብልቅልቅ የሚል ትርጉም ያለው ነው። የዚህ ምክንያቱ ደግሞ ምን እንደሆነ መጽሐፍ ቅዱሳችሁን ስታነቡ ታገኛላችሁ። የዚህ ምክንያቱ የሰናኦር ግንብ እንደሆነ በዘፍጥረት መጽሐፍ ላይ ስትመለከቱ የምታገኙት ሐሳብ ነው። ስለዚህ ባቢሎን የሚለውን ሐሳብ ስትመለከቱ ቃሉ የመጣው ባቤል ከሚል ቃል ነው። የቃሉ ትርጉም ድብልቅልቅ ማለት ነው። ድብልቅልቅ የሚለው ምክንያቱ፣ የዚህ መደበላለቅ ምክንያቱ ደግሞ የሰናኦር ግንብ እንደሆነ መጽሐፍ ቅዱሳችን ይነግረናል። የእግዚአብሔርን ቃል ስትመለከቱ ባቢሎን በብሉይ ኪዳን የርኩሰትና የአመፀኝነት ምልክት እንደሆነች ታስታውሳላችሁ። ከዛም ሲቀጥል ደግሞ የባቢሎንን ከተማ የመሰረታት ናምሩድ የሚባል ሰው እንደሆነ በዘፍጥረት መጽሐፍ ምዕራፍ 10 ከቁጥር 8 እስከ 10 ድረስ ማየት ይቻላል። እንደዚህ ይላል። ኩሽም ናምሩድን ወለደ። እርሱም በምድር ላይ ኃያል መሆንን ጀመረ። እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ። ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። የግዛቱም መጀመሪያ በሰናኦር አገር ባቢሎን፣ ኦሬክ፣ አርካድ፣ ካልኔ ናቸው። ስለዚህ ባቢሎን የምትባለዋን በኤፍራጥስ ወንዝ አካባቢ የምትገኘዋን ጥንታዊት ከተማ የመሰረታት ይሄ ናምሩድ የሚባለው ሰው እንደሆነ ታስታውሳላችሁ። ይሁኝ ይህን ቀና አንድ ጊዜ። ባቢሎን በኤፍራጥስ ወንዝ አጠገብ የምትገኝ ጥንታዊ ከተማ ነች። ትዝ ካላችሁ ኤፍራጥስ ወንዝ ለመጀመሪያ ጊዜ የጣዖት አምልኮ የተጀመረበት ከተማ ነው።
የኤፍራጥስ ወንዝ ለመጀመሪያ ጊዜ ከተማ የተገነባበት አካባቢ ነው። ቃየል አቤልን የገደለበት አካባቢ ነው። እዚህ አካባቢ ላይ ስትመለከቱ ቅድም እንደነገርኳችሁ ለመጀመሪያ ጊዜ የጣዖት አምልኮ የተደረገበት አካባቢ ነው። ዞሮ ዞሮ አሁን የምንመለከተው፣ ዛሬ የምንማረው ሃይማኖተኛዋን ባቢሎን ስለሆነ በዚህ ሐሳብ ላይ ያሉትን ነገሮች በደንብ ለመረዳት የባቢሎንን አመሰራረት በተወሰነ መልኩ ማየት ይገባል። ስለዚህ ባቢሎንን የመሰረታት ናምሩድ የሚባል ሰው ነው፣ እዚህ ጋር እንደምትመለከቱት ማለት ነው። ባቢሎን የሚለው የቃሉ ትርጉም ባቤል ማለት ነው፣ ድብልቅልቅ ማለት ነው። የዚህ ነገር ምክንያት ደግሞ የሰናኦር ግንብ እንደሆነ ትመለከታላችሁ ወዳጆቼ። ይሄ ባቢሎን ለመጀመሪያ ጊዜ የጣዖት አምልኮ የተደረገበት ከተማ ነው ብዬ ስላችሁ ምንድን ነው እያልኳችሁ ያለሁት? የባቢሎንን ሃይማኖት የተመሰረተው እንዴት ነው ብላችሁ ስትጠይቁ ሰሚራመስ የምትባል የኖህ የልጅ ልጅ ነች የመጀመሪያውን የባቢሎን ሃይማኖት የመሰረተችው። ሰሚራመስ የምትባል የኖህ የልጅ ልጅ ነች የመጀመሪያውን የባቢሎን ሃይማኖት የመሰረተችው። ሰሚራመስ የምትባል እቺ ሴት የጣዖት አምልኮ ሊቀ ካህንም እንደነበረች የታሪክ መጽሐፎች ይናገራሉ። ሰሚራመስ የጣዖት አምልኮ ሊቀ ካህን ብቻ ሳትሆን ወንድ ልጅን በተአምር እንደወለደችም ትናገር የነበረች ሴት ነች። የወለደችውም ወንድ ልጅ ደግሞ ታሙዝ ተብሎ ይጠራ የነበረ እንደሆነ፣ ይሄ ታሙዝ የሚባለው ወንድ ልጅ ደግሞ ሞቶ እንደተነሳም ተደርጎ የሚነገርለት፣ አውሬ በልቶት በጫካ እንደገና ግን በድንቅ ሞትን ድል አድርጎ እንደተነሳ የሚወራለት፣ የሚከበር፣ የሚፈራ፣ የሚመለክ ወንድ ልጅ ነበረ ይሄ ታሙዝ የሚባለው ወንድ ልጅ። ስለዚህ ይኸውላችሁ አሁን የመጀመሪያውን የጣዖት አምልኮ በዚህ አካባቢ ስትመለከቱ ይሄ የጣዖት አምልኮ ካለ at the same time የጣዖት አምልኮውን የሚመሩ ሊቀ ካህናቶች አሉ። ስለዚህ የባቢሎንን ሃይማኖት የመሰረተችው የኖህ የልጅ ልጅ ነች። ሰሚራመስ ትባላለች። በዚሁ የዘር ሐረግ ውስጥ ያለች ነች። አሁን በምን አይነት መልኩ በእግዚአብሔር ፕሮግራም ተቃራኒ ሰይጣን እንዴት አድርጎ መሰረት ጥሎ ሊመጣ ላለው የእግዚአብሔር የማዳን ስራ ከዚህ ዘመን ጀምሮ መሰረታዊ ነገሮችን ሲያደርግ እንደነበረ ማየት ይቻላል። ወዳጆቼ፣ እንደውም አንዳንድ የታሪክ መጽሐፎችን ስታጠኑ በርካታ ጥንታዊ ቅርጻ ቅርጾች ላይ ይቺ ሴት ልጇን ታቅፋ የመሳል ልማድ ነበረ። በጥንት ዘመን ይቺ ሴት ልጇን ታቅፋ የመሳል ልማድ ነበረ። የዚችን ሴት ጉዳይ በተመለከተ ነቢዩ ሕዝቅኤልና ነቢዩ ኤርሚያስ ተቃውሞ አቅርበው በሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 14 ላይና በኤርሚያስ መጽሐፍ ላይ ስትመለከቱ ታገኛላችሁ። ኤርሚያስም ተቃውሟታል፣ ሕዝቅኤልም ተቃውሟታል ይቺን ሴት። ስለዚህ ምን ማለት ፈልጌ ነው? ሰሚራመስ የምትባል የባቢሎንን ሃይማኖት የመሰረተች፣ ወንድ ልጅ በተአምር እንደወለደች አርጋ ትናገር የነበረች፣ ልጇም ደግሞ ሞትን ድል እንዳደረገ አርጋ ትቆጥር የነበረች፣ the Queen of Heaven የምትባለዋ፣ ለመጀመሪያ ጊዜ የሰማያዋ ንግስት የምትባለዋ ማለት ነው። ስለዚህ በጥንት ዘመን ከዚህ ሀሳብ መነሻ ተደርጎ በጥንታዊ ቅርጻ ቅርጽ ላይ አንዲት ሴት ልጇን ታቅፋ ምስል ይቀረጽና ይሳል እንደነበረ መረዳት ይቻላል። ሕዝቅኤል ሲናገር በምዕራፍ 8 ቁጥር 14 ላይ እንደዚህ ይናገራል። ይኸውላችሁ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 14 ላይ እንደዚህ ይናገራል። ወደ ሰሜንም ወደሚመለከተው ወደ እግዚአብሔር ቤት በር መግቢያ አመጣኝ። እነሆም ሴቶች ለተሙዝ እያለቀሱ በዚያ ተቀምጠው ነበረ እና በዓል ይደረግለታል። ይሄ ታሙዝ የሚባለው የሰሚራመስ ልጅ በዘመን ሁሉ ተቆጥሮ አልፎ ሴቶች በዓል ያደርጉለታል፣ እያለቀሱ በዓል ያደርጉለት ነበረ ነበርና ሕዝቅኤል ይሄን ይቃወማል። ኤርሚያስ ደግሞ በኤርሚያስ መጽሐፍ ምዕራፍ 7 ቁጥር 18 ላይ እንደዚህ ይላል፣ ያስቆጡኝ ዘንድ ለሰማይ ንግስት። እዛኛው ጋር የሚገርማችሁ በሕዝቅኤል መጽሐፍ ላይ ለተሙዝ ነው እያለቀሱ በዓል የሚያደርጉት። እዚህኛው ጋር ደግሞ ለእናቲቱ ነው፣ ለሰማይ ንግስት፣ the Queen of Heaven። ያስቆጣኝ ዘንድ ለሰማይ ንግስት እንጎቻ እንዲያደርጉ፣ ለሌሎችም አማልክት የመጠጥ ቁርባን እንዲያፈሱ፣ ልጆች እንጨት ይሰበስባሉ፣ አባቶችም እሳት ያነዳሉ፣ ሴቶችም ዱቄት ይለውሳሉ። ምን ማለት ነው? ለ Queen of Heaven፣ ለሰማያዋ ንግስት ዳቦ ይጋግራሉ። አሁን የምትመለከቱት ይሄ 17ኛው ምዕራፍ ላይ የምትመለከቱት ሐሳብ አለ፣ መጥቼ እነግራችኋለሁ። Okay፣ አሁን ስለ ባቢሎን ነው እያወራን ያለ ነው። ምክንያቱም ሰባቱን ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና የታላቂቱን ጋለሞታ ፍርድ አሳይሃለሁ ብሎ አለኝ እና በግንባሯ ላይ ሚስጥር የሆነ ስም ተጽፏል። እንደዚህ የሚል፣ ታላቂቱ ባቢሎን የጋለሞታዎችና የምድር እርኩሰት እናት። ስለዚህ በዚህ በራእይ መጽሐፍ ምዕራፍ 17 ላይ የምትመለከቱት የታላቂቱ ባቢሎን የጋለሞታዎችና የምድር እርኩሰት እናት ፍርድ ነው። በዚህ ምዕራፍ 17 ላይ መጨረሻ ላይ ፍርዷ እንዴት እንደሆነ ሐዋርያ ቅዱስ ዮሐንስ ይጽፍልናል። ስለዚህ ወዳጆቼ ባቢሎን ባቤል ከሚል ቃል ነው የመጣው። ከተማውን የመሰረተው ናምሩድ ነው። ሰሚራመስ የምትባል የኖህ የልጅ ልጅ የጣዖት አምልኮ ሊቀ ካህን የነበረች፣ ራሷን በተአምር ወንድ ልጅ እንደወለደች አርጋ የምታወራ፣ ይሄ ደግሞ ከምን ጋር ኮፒ ሊሆን እንደሚፈለግ፣ ሊዛመት እንደሚፈለግ እናንተ ይገባችኋል። ከዛ ሲቀጥል ልጇ ደግሞ በአውሬ ተበልቶ እንደገና ከሞት እንደተነሳ አርጋ የምታቀርብ፣ ከጥንት ዘመን ጀምሮ በድንጋይ ላይ ከልጇ ጋር አብራ በቅርጻ ቅርጽና በምስል ይሳልላት የነበረች ሴት እንደነበረች ትመለከታላችሁ። እሺ፣ ባቢሎን ለአይሁዳውያን ብላችሁ ጻፉ። ባቢሎን ለአይሁዶች ኢየሩሳሌምን ያጠፋች፣ ቤተ መቅደሱን የዘረፈች፣ ኢየሩሳሌምን ያጠፋች፣ ቤተ መቅደሱን የዘረፈች ብቻ ሳትሆን የእግዚአብሔርን ትእዛዝ ያልተቀበለች፣ የተደራጀ ጠላትነት፣ የክፋት ዋና ነገር፣ እንደዚሁም የጭካኔና የኃጢአት ምልክት ነች። አንድ አይሁዳዊ ባቢሎን የሚል ቃል ሲሰማ የሚሰማው ትዝ የሚለው ነገር ምንድን ነው ሲባል ኢየሩሳሌምን ያጠፋች፣ ቤተ መቅደሱን የዘረፈች፣ የእግዚአብሔርን ትእዛዝ የማትቀበል ብቻ ሳትሆን ለእስራኤላውያን ለአይሁዳውያን የተደራጀ ጠላትነት፣ እሱ ብቻ አይደለም፣ የክፋት ሁሉ ዋና ነገር፣ የጭካኔና የኃጢአት የስጋዊነት ዘላቂ ምሳሌ አድርጎ ነው አንድ አይሁዳዊ ይሄንን የባቢሎን የሚለውን ቃል የሚያስታውሰው። ወዳጆቼ በዮሐንስ ራእይ መጽሐፍ ውስጥ ባቢሎን የሚለው ስም የሚወክለው በመካከለኛው ምስራቅ አካባቢ ያለችውን ከተማ ሳይሆን የሐሰተኛውን ክርስቶስ አሰራሮች ነው የሚወክለው። አሁን ራእይ መጽሐፍ ጥናት ጋር ስትመጡ ባቢሎን የሚለው ቃል የሚወክለው ከተማን ሳይሆን የሐሰተኛው ክርስቶስን አሰራር እንደሆነ ግን መገንዘብ ይገባል። እንደምታስታውሱት ሰይጣን በዘመን መጨረሻ ራሱን ቅድስና በሌለው ሶስትነት እንደሚገልጥ 666 666 666 የአውሬው ቁጥር ተብለን እንደተነጋገር ነው። ጎደሎ ቁጥር ስድስት ማለት ሰባት ሲቀነስ አንድ ማለት ነው። ስለዚህ ቀዩ ዘንዶ፣ ከዛ ሲቀጥል ከባህር የወጣው አውሬ ሐሰተኛው ክርስቶስ፣ ከምድር የወጣው አውሬ ሐሰተኛው ነቢይ፣ ልክ መንፈስ ቅዱስ ሰዎችን ስለ ኃጢአት እየወቀሰ ወደ ክርስቶስ እንደሚያመጣ ሐሰተኛውም ነቢይ በድንቅና በታምራት ሰዎችን እያሳመነ ወደ ሐሰተኛው ክርስቶስ እንደሚያመጣ ከዚህ በፊት ተነጋግረናል። ዞሮ ዞሮ በራእይ መጽሐፍ ጥናታችን ውስጥ ባቢሎን የሚለው ቃል የሚያመለክተው ከተማን ሳይሆን የሐሰተኛው ክርስቶስን አሰራሮች ነው። የሐሰተኛው ክርስቶስ አሰራሮች ሁለት ናቸው። የምትጽፉ ሰዎች፣ የመጀመሪያው ሃይማኖት ነው። ሁለተኛው ፖለቲካ ነው። እንዳትረሱ፣ ሐሰተኛ ክርስቶስ እንደሚመጣ ታውቃላችሁ። ሐሰተኛ ክርስቶስ የሚመጣ ከሆነ ብቻውን አይቆምም። ለሐሰተኛው ክርስቶስ ስልጣንና ኃይል የሚሰጥ ሐሰተኛ አብ አለ። እንደዚሁም ደግሞ ስለ ሐሰተኛው ክርስቶስ የሚመሰክር ሐሰተኛ መንፈስ ቅዱስ፣ እሱን የሚወክል ሐሰተኛ ነቢይም ደግሞ እንደሚመጣ ማወቅ አለባችሁ። ስለዚህ ሰይጣን ልክ እኛ Trinity ብለን ሶስትነት ብለን በእግዚአብሔር ማንነት ላይ እንደምናምንና እንደምናስተምር ራሱን በሶስትነት ሰይጣን በዘመን መጨረሻ ይገልጣል። Okay። አሁን በባቢሎን የሚለውን ቃል ስታስታውሱ በራእይ መጽሐፍ ውስጥ ትዝ የሚላችሁ በመካከለኛው ምስራቅ አካባቢ የምትገኝን ከተማ ሳይሆን የሐሰተኛውን ክርስቶስ አሰራር እንደሆነ፣ ሐሰተኛው ክርስቶስ ደግሞ ሁለት አሰራሮች እንዳሉት፣ አንደኛው ሃይማኖት፣ ሁለተኛው ፖለቲካ እንደሆነ ትመለከታላችሁ። ወዳጆች፣ ሐዋርያው ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 17 ላይ የሚያሳየን የሐሰተኛው ክርስቶስ መጠቀሚያ የሆነችውን ሐሰተኛይቱን የሃይማኖት ተቋም ወይም ደግሞ በ17ኛው ምዕራፍ ላይ ሐዋርያው ቅዱስ ዮሐንስ የሚነግረን የሐሰተኛው ክርስቶስ መጠቀሚያ የሆነችውን ሃይማኖተኛዋን ባቢሎን መጨረሻ ነው። ራእይ መጽሐፍ ምዕራፍ 17 የሚነግራችሁ የሐሰተኛዋን የሃይማኖት ተቋም ወይም ደግሞ ሃይማኖተኛዋን ባቢሎን መጨረሻዋ ምን እንደሆነ ይነግራችኋል። ሐሰተኛው ክርስቶስ ወደ ዙፋን ሲመጣ ወደ ዙፋን የሚመጣበት መንገድ፣ የሚሰራበት መንገድ ምን ማለት ነው?
ባቢሎን ማለት አሰራር ነው የሐሰተኛው ክርስቶስ ብዬ ስላችሁ፣ አሰራር ማለት system ማለት ነው። System ማለት group of related part which work together to accomplish specified purpose ማለት ነው ብያችኋለሁ ከዚህ በፊት። ስለዚህ ሐዋርያ ቅዱስ ዮሐንስ 17ኛው ምዕራፍ ላይ የሚነግራችሁ የሐሰተኛው ክርስቶስ መጠቀሚያ የሆነችውን ሃይማኖተኛዋን ባቢሎን መጨረሻዋን 17ኛው ምዕራፍ ላይ ያስቀምጣል። 18ኛው ምዕራፍ ላይ ደግሞ የሐሰተኛው ክርስቶስ መጠቀሚያ የሆነችዋን ፖለቲከኛዋን ባቢሎን ያስቀምጥልናል። 17ኛውና 18ኛው ምዕራፍ የአንድ ሳንቲም ሁለት ገጽታ ነች። ባቢሎን በአንድ በኩል ሃይማኖተኛ ሆና ለሐሰተኛው ክርስቶስ ስትሰራ፣ በሌላኛው side በኩል ደግሞ ፖለቲከኛና ነጋዴ ሆና ለሐሰተኛው ክርስቶስ ትሰራለች። የሰማኝ ሰው ካለ አሁን ገብቷችኋል። ስለዚህ 17ኛው ምዕራፍ ላይ ሃይማኖተኛ ሆና ለሐሰተኛው ክርስቶስ መጠቀሚያ ስትሆን፣ 18ኛው ምዕራፍ ላይ ደግሞ ፖለቲከኛና ነጋዴ ሆና ለሐሰተኛው ክርስቶስ መጠቀሚያ ትሆናለች። ወዳጆቼ፣ ሐዋርያ ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 17 ላይ ይቺን ሃይማኖተኛ ባቢሎን ሲገልጣት ወደ 12 13 መገለጫዎች ይጠቀማል። የመጀመሪያው የሚለው እንደዚህ ነው። ታላቂቱ ጋለሞታ፣ ቁጥር 1 በሉና ታላቂቱ ጋለሞታ ብላችሁ ጻፉ። ሐዋርያ ቅዱስ ዮሐንስ ስለዚህችኛዋ የሐሰተኛው ክርስቶስ መጠቀሚያ ስለሆነችው ሃይማኖተኛ ባቢሎን ሲናገር እንደዚህ ይላል። የመጀመሪያ ታላቂቱ ጋለሞታ ይላታል። ታላቂቱ ጋለሞታ የተባለችው የመንፈሳዊ ጉልምትና ሁሉ ምንጭ ስለሆነች ነው። በዓለም ላይ በሰው ልጅ ታሪክ የመንፈሳዊ ጉልምትና ሁሉ ምንጭ ይቺ ጋለሞታ ተብላ በራእይ መጽሐፍ ምዕራፍ 17 ላይ የተጠቀሰችው የሐሰተኛው ክርስቶስ መጠቀሚያ የሆነችው ሃይማኖተኛዋ ባቢሎን ነች። ወዳጆቼ፣ ጉልሙትና የሚለው ቃል በመጽሐፍ ቅዱስ ውስጥ በቀጥታ የሚያያዘው ከጣዖት አምልኮ ጋር እንደሆነ በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ ትመለከታላችሁ። ስለዚህ ታላቂቱ ጋለሞታ ሲል፣ ምንዝርና ሲል፣ ግልሙትና ሲል ከጣዖት አምልኮ ጋር የተገናኘ ነው። አንድ ሰው በዚህ ሐሳብ እንዲገባው እንዲረዳ ይገባል። ይህን በተመለከተ ኢሳይያስ መጽሐፍ ምዕራፍ 1 ቁጥር 21 የእግዚአብሔር ቃል ሲናገር እንደዚህ ይላል። ፍርድ ሞልቶባት የነበረው የታመነችቱ ከተማ እንዴት ጋለሞታ ሆነች? ጽድቅ አድሮባት ነበር፣ አሁን ግን ገዳዮች አሉባት ብሎ ይናገራል። ስለዚህ ግልሙትና የሚለው ቃል በመጽሐፍ ቅዱስ ውስጥ ከጣዖት አምልኮ ጋር የተገናኘ ነው። በ23ኛው ምዕራፍ 15ኛው ቁጥር ላይ እዚሁ ኢሳይያስ መጽሐፍ ላይ እንደዚህ ይላል። በዚያን ቀን እንዲህ ይሆናል፣ ጢሮስ እንደ አንድ ንጉሥ ዘመን 70 ዓመት ያህል የተረሳች ትሆናለች። ከ70 ዓመት በኋላ ግን ለጢሮስ በጋለሞታ ዘፈን እንደሚሆን እንዲሁ ይሆናል። ስለዚህ ከጣዖት አምልኮ ጋር በተገናኘ ትመለከታላችሁ። ኤርምያስ መጽሐፍ ምዕራፍ 13 ከቁጥር 25 እስከ 27 ስታዩ እንደዚህ ይላል። ረስተሻልና በሐሰትም ታምነሻልና ዕጣሽ የለካውልሽም ዕድል ፋንታ ይህ ነው ይላል እግዚአብሔር። ስለዚህም የልብስሽን ዘርፍ በፊትሽ እገልጣለሁ፣ አፍረትሽም ይታያል። አጸያፊ ስራሽን፣ ምንዝርናሽን፣ ማሽካካትሽን፣ የግልሙትናሽን መዳራት በኮረብቶች ላይ በሜዳም አይቻለሁ። ኢየሩሳሌም ሆይ ወየውልሽ፣ ለመንጻት እምቢ ብለሻል። ይህ እስከ መቼ ነው? ስለዚህ ኢየሩሳሌም አምላኳ እግዚአብሔር ሆኖ እያለ ለሌላ ጣዖት ስትሰዋ፣ ለሌላ ጣዖት አምልኮ ስታቀርብ ጎለመተች ይላል። ስለዚህ ጉልምትና የሚለው ሐሳብ ከጣዖት አምልኮ ጋር የተገናኘ እንደሆነ መረዳት ይቻላል። ወዳጆቼ፣ በሐሰተኛው ክርስቶስ ዘንድ የተከለከለ ኃጢአትም የተፈቀደ ጽድቅም የለም። ጻፉ። ሐሰተኛው ክርስቶስ unique ባህሪው ይሄ ነው። የሚከለክለው ኃጢአትም የሚፈቅደው ጽድቅም የለም። ሐሰተኛው ክርስቶስ zero standard ነው። ለዚህ ነው ወዳጆቼ፣ ለምሳሌ ሰው standardless ሲሆን በትክክል በሰይጣን target ውስጥ እንደሆነ ማወቅ አለባችሁ። እና ሐሰተኛው ክርስቶስ unique nature ኡ፣ unique ባህሪው ምንድን ነው ስትሉ የሚከለክለው ኃጢአትም የለም፣ የሚፈቅደው ጽድቅም የለም። Standardless የሆነ ህይወት ነው ሰዎች እንዲኖሩ የሚፈልገው። ሁለተኛ፣ ይቺን ሃይማኖተኛ ባቢሎን ሐዋርያ ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 17 ላይ ሲገልጣት እንደዚህ ይላል፣ በብዙ ውሃዎች ላይ የተቀመጠችው ብሎ ይላታል። በብዙ ውሃዎች ላይ የተቀመጠችው የሚለው በብዙ መንግስታት፣ በብዙ አስተሳሰብ፣ በብዙ ፍልስፍና ላይ ያላትን ተጽዕኖ ለመግለጥ ስለሚፈልግ ነው። ወዳጆቼ፣ የጥንቲቱ ባቢሎን በብዙ ውሃዎች አጠገብ የተቀመጥሽው በሚል ቃል እንደተገለጠች ደግሞ ኤርሚያስ መጽሐፍ ምዕራፍ 51 ቁጥር 13 ላይ ታስታውሳላችሁ። ስለዚህ በጥንት ዘመን ባቢሎን ብዙ መንግስታትን፣ ብዙ ባህሎችን፣ ብዙ ህዝቦችን፣ ብዙ ቋንቋዎችን ገዝታ የነበረች ነች።
እንደዚህ ይላል ኤርምያስ መጽሐፍ ምዕራፍ 51 ቁጥር 13 ላይ፣ አንቺ በብዙ ውሃ አጠገብ የተቀመጥሽ በመዝገብም የበለጠግሽ ሆይ እንደ ስስትሽ መጠን ፍጻሜሽ ደርሷል ይላታል። ስለዚህ በደምብ ስሙኝ፣ አሁን ስሙኝ። መንፈሳዊ ዓለም ላይ እየተከናወነ ያለውን ጉዳይ በአካል ዓለም በኤፍራጥስ ወንዝ አካባቢ ከነበረችው ጥንታዊት ከተማ ከባቢሎን ከዛ እያመጣ ባህሪዋን ያስቀምጣል ሐዋርያ ቅዱስ ዮሐንስ። እንደዚህ ይላል፣ ታላቂቱ ጋለሞታ ካላት በኋላ በብዙ ውሃዎች ላይ የተቀመጠችው ይላታል። በብዙ ውሃዎች ላይ የተቀመጠችው የሚለው ኤርሚያስ መጽሐፍ ምዕራፍ 51 ቁጥር 13 ላይ ብዙ መንግስታትን፣ ብዙ ቋንቋዎችን፣ ብዙ ህዝቦችን፣ ብዙ ባህሎችን ገዝታ ነበር እና የ level of influence ነው የሚናገረው። በጣም influential ነበረች የጥንቲቱ ባቢሎን። At the same time ሐሰተኛው ክርስቶስ መጠቀሚያ ያደረጋት ሃይማኖተኛዋን ባቢሎን በተመሳሳይ መልኩ ብዙ ቋንቋዎችን፣ ብዙ መንግስታትን፣ ብዙ ባህሎችን፣ ብዙ ህዝቦችን ተቆጣጥራ እንደነበረ በዚህ ክፍል ላይ ትመለከታላችሁ። ሶስተኛ፣ አንደኛ ታላቂቱ ጋለሞታ ይላታል። ምክንያቱም የመንፈሳዊ ግልሙትና ሁሉ ምንጭ ነች። የምድር እርኩሰት እናት ነች። የትኛውም ክፋት፣ የትኛውም የጣዖት አምልኮ source ኡ ከዚህ ጋር እንደሆነ ዮሐንስ በደንብ ይጽፍልናል። ሁለተኛ በብዙ ውሃዎች ላይ ተቀምጣለች ይለዋል። ሶስተኛ የምድር ነገስታት ከእሷ ጋር ሴሰኑ ብሎ ይናገራል። ዓለምን በሐሰት ሃይማኖት የምትመራ፣ በብዙ መንግስታት ተቀባይነት ያላት የዚችን የባቢሎን አመለካከት ያልተቀበለ እንደ ኋላ ቀር ይቆጠራል። እንደ ኋላ ቀር መቆጠር ብቻ አይደለም፣ መነገድ አይችልም። እርዳታና ድጋፍ ሊደረግለትም ጭምር አይችልም። የዚችን የባቢሎን አመለካከት የማይቀበል ደግሞ እንደ ዲሞክራሲያዊ፣ ፍትሐዊና ሰላማዊ ሀገር ተደርጎም አይቆጠርም እና ከዚች ጋር አብሮ የማያመነዝር፣ አብሮ የማይሴስን እንደ ኋላ ቀር ይቆጠራል። ስለዚህ የዓለም መንግስታት የግድ መነገድ ስላለባቸው፣ የግድ እርዳታ መቀበል ስላለባቸው ይችን ሐሰተኛው ክርስቶስ መጠቀሚያ የሚያደርጋትን ሃይማኖተኛዋን ባቢሎን acknowledge ለማድረግ ይገደዳሉ። የሰማኝ ሰው ካለ acknowledge ለማድረግ ይገደዳሉ። እና እሷን acknowledge ካላደረክ ደግሞ ዲሞክራሲያዊ መንግስት እንዳልሆንክ፣ የሰላምና የፍትህ ከተማ ሀገር እንዳልሆንክ ተደርጎ ይቆጠራል። አራተኛ በምድር የሚኖሩ ህዝቦች ሁሉ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኛል። ወዳጆቼ በባቢሎን አመለካከትና ክህደት የማይሰክር ሰው የለም። ያገኘ በአካል፣ ያላገኘ በስሜት ያብዳል። በብዙ ሰዎች ላይ ተጽዕኖ ታደርጋለች። ለሐሰተኛው ክርስቶስ ቀኝ እጅ ሆና ታገለግላለች። ስለዚህ በዚች ሐሰተኛው ክርስቶስ መጠቀሚያ በሚያደርጋት ባቢሎን፣ በነገራችን ላይ ትንሽ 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 ግልጽ እንዲሆንላችሁ ልንገራችሁ። ጌታ ኢየሱስ ንጽሕት ቤተ ክርስቲያን እንዳለችው፣ ንጽሕት መንፈሳዊ ተቋም እንዳለችው፣ at the same time ሐሰተኛው ክርስቶስ ጋለሞታይቱን እንደ ሃይማኖት ተቋም ያቆማታል። እሻው ነው የገባው። አረ እንዲህ በሉ፣ በጌታ በኢየሱስ ስም አውሬው ያስፈራው መንፈስ ይመታ። Hello፣ ትዝ ይላችኋል። ጌታ ኢየሱስ የእሱ የሆኑትን በመንፈሱ ያትማቸዋል። At the same time ሐሰተኛው ክርስቶስ ደግሞ የእሱ የሆኑትን ግንባራቸውና ቀኝ ክንዳቸው ላይ ቁጥሩን ያትማል። አቤት፣ ጌታ ኢየሱስ ኢየሩሳሌምን ከተማው ያደረገ፣ እሱ ደግሞ በተቃራኒው ባቢሎን ከተማው ያደርጋል። የሚያደርገው እንደዚህ ነው። ሐሰተኛ የሃይማኖት ተቋም ሐሰተኛው ክርስቶስ የሚያቋቁመው በተመሳሳይ መልኩ እውነተኛው ክርስቶስ ቤተ ክርስቲያን አለችው፣ አካል አለችው። Hello፣ የሰው ልጆችን ወደ እሱ የምታመጣለት አካል አለችው። ልክ እንደዚሁ ሐሰተኛውም ክርስቶስ የሰው ልጆችን ለሱ የምታመጣለት፣ የምታስገዛለት ሐሰተኛ የሃይማኖት ተቋም ይመሰርታል። ስለዚህ የምድር ሕዝቦች ሁሉ ከእሷ ጋር ሴሰኗል። ነገስታት ከእሷ ጋር ሴሰኗል። የምድር ሕዝቦች ሁሉ ከዝሙቷ ወይን ጠጅ ሰከሩ አለኛል። በዚች ሐሰተኛ አማካኝነት የማይሰክር፣ በክህደቷ የማይሰክር፣ በአመፃዋ የማይሰክር የሰው ዘር የለም። ይቺን ሴት ለማሳየት ነው ሐዋርያ ቅዱስ ዮሐንስን ሰባቱን ጽዋዎች ከያዙ ከሰባቱ አንዱ መጥቶ ዮሐንስን አሳያለሁ ካለ በኋላ ይቺን ሐሰተኛው ክርስቶስ የሚጠቀምባትን ሃይማኖተኛዋ ባቢሎን ለማሳየት ወደ በረሃ ወሰደኛል። ወዳጆቼ በረሃ በረሃ ጻፉ እንደዚህ ብላችሁ፣ ከውሃና ከልምላሜ የራቀ እንደሆነ፣ ከውሃና ከልምላሜ የራቀ እንደሆነ ይህቺም ከመንፈሳዊነትና ከህይወት ውሃ የራቀች ነች።
በሀብት የበለጸገች ብትሆንም በመንፈስ ግን የደረቀች ነች። መገኛዋን የባቢሎን መገለጫ ሲናገር እንድታያት ከፈለክ ሰባት ራሶችና 10 ቀንዶች ባሉት አውሬ ላይ የተቀመጠችውን እችን ባቢሎን እንድታያት ከፈለክ ና ወደ ምድረ በዳ ብሎ ወሰደው። ስለዚህ ምድረ በዳ ከውሃ የራቀ ከልምላሜ የራቀ እንደሆነ ይህችም ምንም እንኳን የሃይማኖት ተቋም ብትሆንም ከህይወት ውሃና ከመንፈሳዊነት የራቀች፣ ምንም እንኳን እንደዚህ ስትመለከቷት በሀብት ባለጸጋ ብትሆንም በመንፈስ ግን የደረቀች ከእግዚአብሔር የተፋታች እንደሆነ ትመለከታላችሁ። ቀጥሎ ሲናገር እንደዚህ ይላል። ስድስተኛ የዚች የባቢሎን መገለጫ የስድብ ስሞች የሞሉበት ብሎ ይናገራል። የስድብ ስሞች የሞሉበት የሚለውን ደግሞ በዮሐንስ ራእይ መጽሐፍ ምዕራፍ 13 ላይ ትዝ ካላችሁ ሰባት ራሶችና 10 ቀንዶች ያሉት ቀዩ አውሬ ይለዋል። አቤት ይሄ የስድብ ስሞች እቺ ጋለሞታ የተቀመጠችበት ሰባት ራሶችና 10 ቀንዶች የሞሉበት የሚለው ይሄ ቀዩ ዘንዶ ዲያብሎስ ማለት ነው። እና ተቀምጣበታለች ይላል። ከዛ ሰባተኛ ስትመለከቷት ሐምራዊና ቀይ ልብስ ለብሳ ነበር አለ። በዕንቆች አጊጣ ተሸልማ ነበር አለ። ጻፉ። ሰባተኛ ተሸልማ ነበር ብላችሁ። ተሸልማ ነበር ማለት የአውሬው ሙሽራ ነች። ልክ ቤተ ክርስቲያን የክርስቶስ ሙሽራ እንደሆነች ይቺ ሐሰተኛ ደግሞ የአውሬው ሙሽራ ነች። ሸልሟታል። የሚገርመውን ደግሞ ልንገርህ፣ ተወሱን 12ኛው ምዕራፍ ላይ ታላቅ ምልክት በሰማይ ታየ። ፀሐይን ለብሳ ጨረቃን ረግጣ 12 ከዋክብቶች ያሉትን አክሊል አድርጋ የነበረችዋን እስራኤልን አይቷል። እግዚአብሔር እስራኤልን እንደዛ ስላስጌጣት እሱም የአቅሚቲውን ያህል የምድረ ጌጣጌጦችን ሰብስቦ ይሸልማታል። የሰማኝ ሰው ካለ አቤት ጌታ ይመስገን። እንደዚህ ስታጠኑት ነው ራእይ መጽሐፍ ደስ የሚለው by the way። እና እሱም የአቅሚቲውን ያህል ምክንያቱም የአውሬው ሙሽራ ነች፣ ይሸልማታል። ወዳጆች በኋላ ላይ ሳሳያችሁ ትገረማላችሁ። እና ይሸልማታል። እና ሐምራዊና ይሄ ቀይ ልብስ የነገስታትና የካህናት ልብስ ነው። ውድ ልብስ ነው። ውድ ልብስ ነው። እና ባለጠግነቷን ታያላችሁ። ሀብታም ያረጋታል። ሀብት ይሰጣታል። በ political authority ይሰጣታል። ተቀባይነት ይሰጣታል። ሀብታም ነች፣ ፖለቲከኛ ነች። ልትናገራት አትችልም። እሷ ስትናገር ብቻ ትክክል ነች። ስትናገራት ልክ አትሆንም። የሰማኝ ካለ ሰባተኛ ተሸልማ ነበር። ምን ነበረች? የአውሬው ሙሽራ ነች። ስምንተኛ በግንባሯ ላይ የተጻፈ ስም ብላችሁ ጻፉ። በግንባሯ ላይ የተጻፈውን ስም ደግሞ ስትመለከቱ እንደዚህ ይላል። ታላቂቱ ባቢሎን የምድር ርኩሰት እናት፣ ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት የሚል ስም ተጽፎባት ነበር ይላል። በጥንት ዘመን በአመንዝራነት ስራ ላይ የተሰማሩ ሰዎች ስማቸውን በበራቸው ላይ ይጽፋሉ። ስማቸውንና ስራቸውን በራቸው ላይ ይጽፋሉ። ይሄ ልማድ አለ። ሰዎች ስማቸውንና ስራቸውን አይተው ወደ ቤት ይገባሉ። ስለዚህ አመንዝራነት ህጋዊ ሆኖ ማስታወቂያ ይነገርለት ነበር። ይቺ ጋለሞታ የክፋቷ ክፋት በሯ ላይ ሳይሆን ግንባሯ ላይ ነው የምትጽፈው። ምን ማለት ነው? በነውሬ አላፍርም ማለት ነው። ጻፉ። በነውሯ እማታፍር ነች። ግንባሯ ላይ ነው የምትጽፈው። ግንባሯ ላይ የምትጽፈው ክብራቸው በነውራቸው እንደሚል መጽሐፍ ማለት ነው። ስለዚህ ዮሐንስ እንደዚህ ይላል፣ ሚስጥር የሆነ ስም ይላል። ሚስጥር የሆነ ስም የሚለው ከዚህ በፊት ስላልተገለጠ ነው። አሁን ግን ጊዜው ስለደረሰ ሲገለጥ በዚህ ራእይ መጽሐፍ ምዕራፍ 17 ላይ ትመለከታላችሁ። ከዛ ስምንተኛ ሐዋርያ ቅዱስ ዮሐንስ ይችን ጋለሞታ ሲገልጣት እንደዚህ ይላል፣ በቅዱሳንና በኢየሱስ ምስክሮች ደም ሰክራ አየኋት ይላል። በቅዱሳን ደም ዕዳ ተይዛለች ብላችሁ ጻፉ። በቅዱሳን ደም ዕዳ ተይዛለች። የሚገርማችሁ ነገር ልንገራችሁ። ክርስትና በዘመን መጨረሻ በጸረ ክርስትና ከሚደርስበት ፈተናና ውጊያ በላይ በውስጥ አሰራር የሚደርስበት ፈተናና ውጊያ ይበልጣል። በደምብ ስሙኝ። ይሄን ክርስትና በዘመን መጨረሻ በዓለም መጨረሻ ክርስቲያን ካልሆነው አቅጣጫ ከሚደርስበት መከራ ይልቅ ከውስጥ በአሰራር ከውስጥ ክርስቲያን ነን ከሚሉ የሚደርስበት መከራና ስደት በጣም ታላቅ ነው። በተለይ ራእይ መጽሐፍን የመጨረሻዎቹን 17፣ 17፣ 18፣ 19 ምዕራፍ ስታነቡ የምትረዷቸው መሰረታዊ ሀሳብ ይሄንን ነው። እንደውም በውጭ ካለው ፈተና በላይ ውስጥ ያለው ፈተናና ውጊያ፣ ስደት ብዙ ሰዎችን ከማመን ወደ አለማመን እንዲያፈገፍጉ፣ ከእግዚአብሔር ቤት እንዲወጡ። ምክንያቱም ሰይጣን ከውጭ ሆኖ ከመዋጋት ከውስጥ ሆኖ መዋጋት አዋጭ እንደሆነ ይገባዋል። ሰዎችን ወደ ዓለም ከመውሰድ ይልቅ ዓለምን ወደ ቤተ ክርስቲያን ማምጣት የተሻለው ስትራቴጂ እንደሆነ ይገባዋል። 10ኛ አውሬው ይላል። በዚህ መጽሐፍ እንደዚህ ይለዋል። ምን ትደነቃለህ ይለዋል ዮሐንስን። የተቀመጠችበትን አውሬ አሳያለሁ፣ ሰባት ራሶችና 10 ቀንዶች ያሉትን አውሬ አሳያለሁ ብሎ ይለዋል። አውሬው የተባለው ዲያብሎስ ነው ብላችሁ ጻፉ። አውሬው የተባለው ዲያብሎስ ነው። ይሄን አውሬ በጣም የሚገርማችሁ ነገር ነው አሁን የምነግራችሁ። ይሄ የዚህ chapter golden point ነው። የዚህ ምዕራፍ golden point ነው። ይሄ አሁን ማወራላችሁ። መልአኩ ሰባቱን ጽዋዎች ከያዙ ከሰባቱ መልአክ አንዱ መጥቶ ዮሐንስን ከወሰደው በኋላ ወደ ምድረ በዳ ወሰደውና በሰባት ራሶችና በ10 ቀንዶች ላይ ባሉት አውሬ በቀዩ ዘንዶ ላይ በዲያብሎስ ላይ የተቀመጠችውን ጋለሞታ ካሳየው በኋላ ምን ትደነቃለህ ይለዋል። ምክንያቱም በሃይማኖት ነፃነት ስም እንዲህ ስታዩት የሃይማኖት ተቋም ስለሆነች ዮሐንስ ሚስጥሩ እስኪገባው ድረስ ሲደነቅባት ነበረ እና እንደዚህ ይለዋል፣ የሴቲቱንም ሆነ የአውሬውን ትርጉም እነግርሃለሁ ብሎ ይለዋል። አጠቃላይ የራእይ መጽሐፍ ምዕራፍ 17 ሶስት ክፍሎች አሉት። ከቁጥር 1 እስከ 7፣ ከ8 እስከ 14 እና ከ15 እስከ 18። ከቁጥር 1 እስከ 7 የጋለሞታይቱን መገለጫ ይነግረዋል። ከዛ በኋላ ቀጥሎ ባለው ደግሞ ከ8ኛው ቁጥር እስከ 14ኛው ቁጥር የራእዩን ትርጉም ይነግረዋል። ከ15ኛው ቁጥር እስከ 18ኛው ቁጥር የዚችን የጋለሞታ የመጨረሻ ፍርድ ይነግረዋል። ከዛ እንደዚህ ይለዋል፣ የተቀመጠችበት ሰባት ራሶችና 10 ቀንዶች ያሉት አውሬ ብሎ ይለዋል። ይሄ አውሬ ዲያብሎስ ነው። ስለዚህ አውሬ ሲናገር እንደዚህ ይላል፣ አስቀድሞ የነበረ አሁን የሌለ ወደፊት ከጥልቁ ሊመጣ ይመጣ ዘንድ ያለው ወደፊትም የሚጠፋው ብሎ ይለዋል። እቺ ጋለሞታ የተቀመጠችባቸው ምን ማለት ነው? Political ና ሀብት ያገኘችባቸው ይሄ አውሬ ዲያብሎስ ይለውና እንደዚህ ይለዋል፣ አስቀድሞ የነበረ አሁን የሌለ ከጥልቁ ሊመጣ ዘንድ ያለው ወደፊትም የሚጠፋው ብሎ ይለዋል። ይሄ የሚናገረው ሰይጣን ዲያብሎስ ራሱን በክርስቶስ ማንነት ለመግለጥ የሚያደርገው ሙከራ ነው። ለምን የነበረውና ያለው የሚኖረው Hello፣ ኢየሱስ define ሲደረግ የነበረው ያለው የሚኖረው፣ አቤት፣ ከነበረው ካለውና ከሚመጣው ይሄ የጌታ መገለጫ ነው። ዲያብሎስ ግን ሲገለጥ እንደዚህ ነው፣ የነበረው አሁን የሌለው ከጥልቁ ሊመጣ ዘንድ ያለው ይልና ወደፊት የሚጠፋው። ኢየሱስን ግን ዮሐንስ ሲገልጠው እንደዚህ ይላል፣ ከነበረው ካለው ከሚመጣው ከዘላለም ንጉሥ ከጌቶች ጌታ። አሜን በል በደንብ። ዮሐንስ እዚህ ቦታ ላይ ዲያብሎስ define ሲያደርገው እንደዚህ ይላል፣ አስቀድሞ ከነበረው አሁን ከሌለው ከጥልቁ ሊመጣ ካለው ወደፊትም ከሚጠፋው ይለዋል። ሞክሮ ነበር፣ ሞክሮ ነበር፣ አቤት ግን አልቻለም። እንደውም ይገርማችኋል፣ ዓለም ከመፈጠሩ ጀምሮ በሕይወት መዝገብ ያልተጻፉ ይሄን ባዩ ጊዜ ተደነቁ ይላል። ለመሰላችሁ አስቀድሞ የነበረው አሁን የሌለው ሲል ከዛ የሚመጣው ሲል wow ሞቶ ነው የተነሳው የሚለውን አምጥተው እዚህ ጋር ያስገባሉ። ራእይ መጽሐፍ ምዕራፍ 1 ላይ እንደዚህ ይላል። ምዕራፍ 1 ቁጥር 12 እንደዚህ ይላል። እኔም የሚናገረኝን ድምፅ ለማየት ዞር አልኩኝ። ዞር ባልኩ ጊዜ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ ደረቱን በወርቅ መታጠቂያ የታጠቀ ነበር። ራሱና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹ የእሳት ነበልባል ይመስሉ ነበር። እግሮቹ በእቶን እሳት የጋለ ናስ ይመስሉ ነበር። ድምፁም እንደ ወራጅ ድምፅ ውሃ ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ይዞ ነበር። ከአፉም በሁለት በኩል የተሳለ ስለታም ሰይፍ ይወጣ ነበር። ፊቱም በሙሉ ድምቀቱ እንደሚያበራ ፀሐይ ነበረ። ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ ስር ወደኩኝ። እርሱም ቀኝ እጁን በላዬ ጭኖ እንደዚህ አለኝ፣ አትፍራ፣ የመጀመሪያውም የመጨረሻውም እኔ ነኝ። እኔ ሕያው ነኝ። ሞቼ ነበር፣ እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ አለ። እስቲ አሜን በሉ። የሞትና የሲኦል መክፈቻ በእጄ አለ። ጌታ ራሱን ሲገልጥ እንደዚህ አለ፣ ከዘላለም እስከ ዘላለም ሕያው ነኝ አለ። ይሄ ሐሰተኛው ክርስቶስ ሲገለጥ፣ አውሬው ሲገለጥ እንደሱ አይደለም። አስቀድሞ የነበረ አሁን የሌለ ከጥልቁ ሊመጣ ዘንድ ያለው ወደፊት የሚጠፋው፣ የኔ ጌታ ግን ከዘላለም እስከ ዘላለም ንጉሥ የሆነ በክብር የሚመጣ ለዘላለም የሚነግስ የሚጠፋ ሳይሆን የሚነግስ። እባክህ ጩሁና አሜን በል። አየሩ ላይ ያለ መፍዙስ ተመቷል። ኢየሱስ ጌታ።
በደንብ ረገጥ አድርግና አሜን በል። የእኛ ጌታ እንደዚህ ነው። አስቀድሞ የነበረ አሁን የሌለ ከዛ ደግሞ የሚጠፋ ሳይሆን ትናንትም ሕያው፣ ዛሬም ሕያው፣ ነገም ሕያው። ትናንትም ንጉሥ፣ ዛሬም ንጉሥ፣ ነገም ንጉሥ። ኢየሱስ ጌታ። ገብቷችኋል? አወራሁት። እሺ እንቀጥላለን። 11ኛ ብላችሁ ጻፉ። 11ኛ ይህ ጥበብ ያለው አእምሮ ይጠይቃል አይልም? እዚህ ምዕራፍ ውስጥ አይልም? ጻፉ። ይህ ጥበብ ያለው አእምሮ ይጠይቃል ማለት ትርጓሜ ይዟል ማለት ነው። ሌላ ትርጓሜ ተራራ የሚለውን ተራራ ብለህ እንዳፈታ ከዚህ ተራራ ከሚለው ሐሳብ ጀርባ ሌላ ትርጓሜ ይዟል። ጥበብ ያለው አእምሮ ይጠይቃል ማለት ሰባቱ ራሶች ሴቲቱ የምትቀመጥባቸው ሰባት ተራራዎች ነው ሲል ሄደህ ኪሊማንጃሮ ምናምን ራስ ዳሽን ብለህ እንዳትፈልግ። ይህ ጥበብ ያለው አእምሮ ይጠይቃል። ለምን? ሌላ ትርጓሜ ይዟል። 11ኛው ነጥብ ደግሞ ምን መሰላችሁ? ሴቲቱ ሰባቱ ራሶች ሴቲቱ የምትቀመጥባቸው ሰባት ተራራዎች ናቸው አለ። በብሉይ ኪዳን መንግስታትን በተራራ መግለጽ የተለመደ ነው። ኢሳይያስ 2:2 እንደዚህ ይላል። ኢሳይያስ 2:2 በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል። ይሄ በተራሮች ራስ ላይ ጸንቶ ይቆማል ማለት በራስ ዳሽን ምናምን አይደለም። በመንግስታት በገዢዎች ስልጣን አለን በሚሉት ላይ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል። የእግዚአብሔር መንግስት በሌሎች መንግስታት ላይ ጸንቶ ይቆማል። ከኮረብቶቹም በላይ ከፍ ከፍ ይላል። አሕዛብ ሁሉ ወደ እርሱ ይሰበሰባል። እሱ ብቻ ነው። ኤርሚያስ መጽሐፍ ምዕራፍ 51 ቁጥር 25 እንደዚህ ይላል፣ አንተ ምድርን ሁሉ የምታጠፋ አጥፊ ተራራ ሆይ። ይሄ ማለት አጥፊ ተራራ የሚባል የለም። ይሄ መንግስት ነው። Hello፣ ነገስታት ናቸው፣ መንግስታት ናቸው። ነገስታት፣ አንተ አጥፊ ተራራ ሆይ እነሆ እኔ በአንተ ላይ ነኝ ይላል እግዚአብሔር። እጄም እዘረጋብሃለሁ፣ ከድንጋዮችም ላይ አንከባላለሁ፣ የተቃጠለም ተራራ አደርግሃለሁ። ይሄ ነገስታት ናቸው። ስለዚህ ይሁኝ እኔን 11ኛ ሰባቱ ራሶች ሴቲቱ የምትቀመጥባቸው ሰባት ተራሮች ማለት ሰባቱ ነገስታት ናቸው። ስለነዚህ ሰባቱ ነገስታት ሲናገር እንደዚህ ይላል፣ አምስቱ ወድቀዋል፣ አንዱ አለ፣ ሌላው ደግሞ ገና ይመጣል አለ። ገና ይመጣል አለ። ሲመጣ ደግሞ የሚቆየው ለአጭር ጊዜ ነው። ክፋቱና ጭካኔው ታላቅ ነው። እድሜው ግን አጭር ነው፣ አጭር ነው ካለ በኋላ እንደዚህ ይላል፣ ስምንተኛው ይላል፣ በዚህ በሰባቶቹ ላይ ስምንተኛው ይላል ስታነቡት የነበረው አስቀድሞ የነበረው አሁን የሌለው ወደፊት የሚመጣው ስምንተኛው ነው ይልና እርሱም ይላል ዲያብሎስ ነው ይላል። ዲያብሎስ በሐሰተኛው ክርስቶስ ላይ ሆኖ ይሄን ያደርጋል። ወዳጆቼ የዚህ የዲያብሎስ ጉዞ የጥፋት ጉዞ ነው። አስቀድመው ቅዱሳንን ለማጥፋት ይታገላል። በመጨረሻ ላይ ግን ራሱ ይጠፋል። የጠላቶቻችሁ ባህሪ እንደዚህ ነው። By the way ሊያጠፏችሁ ይታገሉና መጨረሻ ላይ ራሳቸው ይጠፋል። አቤት ይሄ ነው by the way። ሊያስለቅሷችሁ ይናገሯችሁና መጨረሻ ላይ ራሳቸው ያለቅሳሉ። 12 አይደል? 12 ሰባቱ ራሶች ሴቲቱ የምትቀመጥባቸው ሰባት ተራሮች ናቸው ብላችሁ ጻፋችሁ። 12 ነው እሱ። 13ኛና የመጨረሻ ሐሳብ አስሩ ቀንዶች አስሩ መንግስታት ናቸው። አስሩ መንግስታት ናቸው። ሐሰተኛውን ክርስቶስ ተከትለው ቅዱሳንን የሚያሳድዱ 10 መንግስታት ናቸው። እነዚህ 10 መንግስታት ከሐሰተኛው ክርስቶስ ጋር ለአንድ ሰዓት ይነግሳሉ አለ። ለአንድ ሰዓት ይነግሳሉ አለ። አስሩ መንግስታት ለአንድ ሰዓት ከሐሰተኛው ክርስቶስ ጋር ይነግሳሉ አለ። ለአንድ ሰዓት ይነግሳሉ ማለት አንድ ሰዓት በመጽሐፍ ቅዱስ አጭር ጊዜ ማለት ነው። ጻፉ። አጭር ጌታ ኢየሱስ አንድ ሰዓት እንኳን ልትተጉ አቃታችሁ ሲል ትንሽ አጭር አጭር ሰዓት እንኳን መጸለይ ከበዳችሁ እንደማለት ነው። ሰባቱ ራሶች ሴቲቱ የምትቀመጥባቸው ሰባቱ ራሶች ሰባት ነገስታት ናቸው። አስሩ ቀንዶች ለሐሰተኛው ክርስቶስ ኃይልና ስልጣናቸውን ሰጥተው ቅዱሳንን የሚያሳድዱ መንግስታት ናቸው። እነዚህ ለአጭር ጊዜ ብቻ ከሐሰተኛው ክርስቶስ ጋር ይነግሳሉ። Okay፣ በደንብ ስሙኝ። እነዚህ 10 መንግስታት በጉን ይዋጉታል ይላል ሐዋርያ ቅዱስ ዮሐንስ። በጉን ይዋጉታል። በጉ ግን ይላል የጌቶች ጌታ የነገስታት ንጉሥ ስለሆነ ድል ይነሳቸዋል ካለ በኋላ እሱ ብቻ አይደለም፣ የተጠሩት የተመረጡት የታመኑትም ከእርሱ ጋር አብረው ድል ይነሷቸዋል አለ። ድል ይነሳቸዋል። የጌቶች ጌታ ነው፣ የነገስታት ንጉሥ ነው። ድል ይነሳቸዋል። ከዛ በሏ ከዛ በሉ ከ15ኛው ቁጥር እስከ 18ኛው ብላችሁ ጻፉ። አሁን በደንብ ስሙ። አውሬው ጋለሞታይቱና 10ሩ መንግስታት በአንድ ላይ ተባብረው ካመጹ በኋላ እንደዚህ ይሆናሉ። በጋለሞታይቱ ድጋፍ ሐሰተኛው ክርስቶስ ስልጣን ላይ ይወጣል። ስልጣን ላይ ከወጣ በኋላ በስልጣን ላይ እንደተደላደለ ሲያረጋግጥ ሐሰተኛው ክርስቶስ 10ሩ መንግስታት በጋለሞታይቱ ላይ ያስነሳባታል። ከዛ 10ሩ መንግስታት ይቺን ጋለሞታ ምን ማለት ነው? ሐሰተኛው ክርስቶስ የሚጠቀምባትን ሃይማኖተኛዋን ባቢሎን ልክ የቤተ ክርስቲያን ተቃራኒ፣ የቅዱሳን ተቃራኒ ሆና ልክ ሐሰተኛ የሃይማኖት ተቋም የሆነችውን ይቺን ባቢሎን 10ሩ መንግስታት ያስነሳባትና ይዋጓታል። ለምን ለመሰላችሁ? አውሬው ወደ ስልጣን ከመጣ በኋላ ከዚህ በላይ በሃይማኖት ስም መቆየት አይፈልግም። አሁን እንድታነግሰው ተቀባይነት እንዲኖረው እንድታደርግ ስልጣን ሰጥቶ ኃይል ሰጥቶ ከተጠቀመባት በኋላ እንደተደላደለ ሲያረጋግጥ እንደዚህ ያደርጋል። እንደዚህ ያደርጋል። አብረውት የተባበሩትን 10 መንግስታት እንዲነሱባት ያደርግና እንደዚህ ይላል። ባዶዋን ያስቀሯታል፣ ራቁት ያደርጓታል፣ ስጋዋን ይበሏታል፣ በእሳት ያቃጥሏታል። ለዚህ ነው የጋለሞታይቱን ፍርድ አሳያለሁ ብሎ ነው የሚጀምረው። ሐሰተኛው ክርስቶስ የሚፈልገውን ሁሉ ካረጋችሁለት በኋላ ሰይጣን አይረካም። ታውቃላችሁ፣ ሰይጣን አይረካም። የሚፈልገውን ሁሉ አርጋችሁለት አይረካም። ህይወታችሁን ሰጥታችሁት፣ ገንዘብ ሰጥታችሁት፣ ብዙ ነገር ሰጥታችሁት አይረካም። ለዚህ ነው ታውቃላችሁ ልጆቻቸውን ገብረው ገንዘብ ገብረው ሄደው አፈንድደው የሆነ ነገር አድርጎ እንደፈለገ ኖረው ሲያበቁ አይረካም። ወይ ይገላቸዋል፣ በበሽታ ይመታቸዋል፣ ልጆቻቸውን ይጨርሳል። አይረካም። ይሄ የዲያብሎስ nature ነው። ይሄ የሰይጣን nature ነው። ሐሰተኛዋ ቤተ ክርስቲያን ወይም ደግሞ እቺ ሃይማኖተኛዋ ባቢሎን ሐሰተኛው ክርስቶስ እንዲነግስ ሁሉ ነገር ካረገች በኋላ በሐሰተኛው ክርስቶስ ትካዳለች። ከዛ እንደዚህ ነው የሚለው እላችሁ መጽሐፉ ስሙኝ። ቀጥሎ እሷን ከመታት በኋላ ባዶ ካረጋት በኋላ እነዚህን 10 መንግስታት እርስ በርሳቸው ያጣላቸዋል፣ ያዋጋቸዋል። ከተዋጉ እርስ በርስ ከተዋጉ በኋላ ደግሞ እንደዚህ ይሆናሉ። ለሁለት ይከፈሉና ሁለት ጎራ ሆነው ከሐሰተኛው ክርስቶስ ጋር ይዋጋሉ። በጣም የሚገርማችሁ ነገር ልንገራችሁ። ሰይጣን እና መንግስቱ በእግዚአብሔር ተመትቶ ከሚጠፋው ይልቅ እርስ በርስ ተባልቶ የሚጠፋው ይበልጣል። በአጭር አማርኛ ማርቆስ መጽሐፍ ምዕራፍ 3 ቁጥር 26 መሰረት እንዲሁም ሰይጣን እርስ በርሱ የሚጻረርና የሚከፋፈል ከሆነ ሊቆም አይችልም፣ ያበቃለታል አለ። እኔ መጽሐፉን ሳጠና ደስ ካለኝ ቃል ይሄ ነው። ሰይጣን እርስ በርሱ የሚጻረርና የሚከፋፈል ከሆነ እንደ መንግስት ሊቆም አይችልም ብቻ አይደለም የሚለው፣ ያበቃለታል። ጌታ ማርቆስ ወንጌል መጽሐፍ ምዕራፍ 3 ላይ ሰይጣን እንዴት እንደሚያበቃለት ነግሮናል። እንዴት ነው የሚያበቃለት ሲባል እግዚአብሔር መጥቶ ተዋግቶት ብቻ አይደለም የሚያበቃለት፣ እርስ በርሱ ይባላል፣ እርስ በርሱ ይቃወማል። በቃ ያበቃለት። አጠገባቸው ያለው ሰው ንኩትና ሰይጣን ያበቃለታል። እርሱ አለች አምቡላንስ ፈራ እንደ አንተ ሞገስ ተበል እንጂ ንኩትና ሰይጣን ያበቃለታል። ድገሙና ሰይጣን ያበቃለታል። በደንብ አሁንም ጨምሩና ሰይጣን ያበቃለታል። አሁን ዋዜማው ላይ ነን። አሁን ዋዜማው ላይ ነን። ለመንግስታት ይሁንታ የሰጡ homosexuality ን ወደ ቤተ ክርስቲያን ያስገቡ፣ አቤት አመፃ ወደ ቤተ ክርስቲያን ያስገቡ ያጸደቁ፣ ሐሰተኛው ክርስቶስ የሚከለክለው ኃጢአት የለም፣ የሚፈቅደውም ጽድቅ የለውም። Hello አቤት standardless የሆነ ማህበረሰብ እንዲኖር ነው የሚፈልገው። እግዚአብሔር ደግሞ ስታንዳርድ ያለው አምላክ ነው። እግዚአብሔር ስታንዳርድ ያለው አምላክ አሜን በል በደንብ አድርግ። ሰይጣን ግን ያበቃለታል። እንዴት ነው የሚያበቃለት ብለህ ስትል እርስ በርሱ ይባላል፣ ይናከሳል። ኃይል ሰጠው። በጣም እኮ ነው አንግሰው ስታበቃ ውልቋን ያወጣታል፣ ባዶ ያረጋል፣ ራቁት ያረጋል፣ ስጋዋን ይበላል። አይረካም። እንዴትም ብትሆንለት አይረካም። የኔ ጌታ ግን ይገርምሃል፣ እንዲሁ በነፃ ይባርካል፣ እንደዚሁ በነፃ። ለዚህ ነው መጽሐፉ ያ ወንጌላዊ መልአክ እንደዚህ አለ፣ ከፈራ እግዚአብሔርን ፍራ፣ ካከበርክ እግዚአብሔርን አክብር፣ ከሰገድክ ለእግዚአብሔር ብቻ ስገዳል።
በቃ ለእሱ ብቻ ስገዳል። ስማችን በሕይወት መዝገብ ተጻፈ፣ እንደዚሁ በነፃ የልጅነትን ስልጣን ተቀበልን በነፃ። እንደዚሁም አንዳንዴ ደክሞን ስንወድቅ አይጨክንብንም፣ ይራራልናል። 99ኙን ትቶ አንዱን ፍለጋ ይሄዳል። ባገኘው ጊዜ ይሸከመዋል። ታላቅ ድግስ ይደግስለታል። በደምብ ጩኹና አሜን በል።
አይራራም። ይሄ አውሬ አይራራም። መቅደሷን ተጠቅሞ ሁሉ ነገሯን ተጠቅሞ ሲያበቃ የሚፈልገውን ነገር ካገኘ በኋላ አውጥቶ ይጥላታል። በጭካኔ ነው የሚያቃጥላት። ይገርማችኋል። ቤተ ክርስቲያን የፖለቲካ አማች የሆነ ቀን ችግር ይመጣል ብለህ ጻፍ። ቤተ ክርስቲያን በፍጹም ኃይሏን ለፖለቲካ መስጠት የለባትም። በፍጹም መድረኳን ለፖለቲካ መስጠት የለባትም። በፍጹም ሕዝቧን ለፖለቲካ መስጠት የለባትም። በፍጹም ቤተ ክርስቲያን የክርስቶስ ነች። እሱ የጌቶች ጌታ የነገስታት ንጉሥ ነው። ጌታ ይባረክ።